ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ Daily News ቤተሰቦች፣ እነሆ የሰኔ 27 2017 ዓ.ም የዕለተ አርቡን የከሰዓቱን የግንባርና ወቅታዊ መረጃዎችን ወደ እናንተ ማቅረብ እንጀምራለን። ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። አረመኔው የአብይ አህመድ ሰራዊት ከሞጣ ባህር ዳር የሚወስደውን አውራ ጎዳና ዘግቶታል ተባለ። ዘመቻ ማዕበል ብሎ በቀሰቀሰው ውጊያ ሽንፈትን የተከናነበው የአረመኔው ሰራዊት በሁሉም አቅጣጫ ከተበታተነ በኋላ በተለይም በአዴት ገረገራ ባህር ዳር የተንቀሳቀሰው 74ኛ ክፍለ ጦር ፍርስርሱ ወጦበት ሰራዊቱ እንዳይከዳ ከሞጣ ባህር ዳር የሚወስደው መንገድ ዘግቶታል። ለ12 ቀናት አቅዶ ዘመቻ የከፈተው የጠላት ኃይል ጸረ ማጥቃቱን መቋቋም አቅቶ ጠንካራ የሚባሉ ምሽጎቹ በ4 ቀናት ውስጥ ተሰብረው ከሞት የተረፉት በየጫካው ተበትነው ለመሰብሰብ በእጅጉ መቸገሩም ታውቋል። ወደ ጦር ካምፖች ለመመለስ ፈቃደኛ ያልሆኑ የአረመኔው ሰራዊት በቀሰቀሱት አመፅና ኩብለላ ባህር ዳር ዙሪያ ጠላት ስብሰባዎችን እያደረገ ተሽከርካሪዎችን አግደዋል። ከዚህ ጋር በተያያዘ ከሞጣ ባህር ዳር የሚወስደውን መንገድ በመዝጋቱ ከፍተኛ የሕክምና አገልግሎት ማግኘት የነበረባቸው ታካሚዎች፣ ወላድ እናቶችና ተመላላሽ ህሙማን ህይወታቸውን እያጡ ነው ብለዋል ምንጮች። በተመሳሳይ አረመኔው የአገዛዙ ስርዓት የራሱን ልጆች መብላቱን አጠናክሮ ቀጥሎበታል ተባለ። ደብረ ኤልያስ ከተማ ውስጥ የሚገኘው የብልጽግና ወራሪ ኃይል ትናንት ምሽቱን እርስ በርሱ ሲጠዛጠዝ አምሽቷል። የእርስ በርስ ተኩሱ ምክንያትም በሰራዊቱ መሃል የተፈጠረው ዘረኝነት መሆኑ የውስጥ መረጃዎች አድርሰውናል። በብልጽግናው ጉያ ውስጥ የሆነው አማራም ከአረመኔው የጥፋት በትር መዳን አልቻለም። በዚህ የተኩስ ልውውጥ በርካታ ሰዎች የሞቱ ሲሆን ቁጥራቸው የማይታወቅ የወራሪው ኃይል ቆስሏል። በተጨማሪም ስድስት የሚሆኑት ደግሞ ከዚህ ራሱንም ከሚበላ ስርዓት ከድተው ወጥተዋል። አማራ እስከሆንክ ድረስ ማንም ሁን ማን ሰው በላው አረመኔው አገዛዝ እንደ ዘንዶ ይውጣል። ዛሬ የጥይት ማብረጃ ያደርጋል፣ ነገ ራሱ ይውጣል ሲል ፋኖ ዘመን ባሳዝነው የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ህዝብ ግንኙነት መረጃውን አጋርቶናል። በሌላ ዜና አብይ ትናንት በነበረው የፓርላማ ውሎ የተናገረውንና ጌዲዮን ጢሞቴዎስ ለአሜሪካው ውጭ ጉዳይ ሚኒስትር በጻፈው ደብዳቤ በቅርቡ በሰሜኑ የሀገሪቱ ክፍል ጦርነት ይነሳል ይላል። አብይ መከላከያው በአማራና በኦሮሚያ ጦርነቶች ተወጥሯል በሚል ምክንያት ጦርነት ብትጀምሩ እኛ ተራራ ለተራራ አንዋጋም፣ ግን ሌሎች መንገዶችን እንጠቀማለን ሲል እየፈራ ለማስፈራራት ሞክሯል። አብይ የእስራኤልንና የኢራንን ጦርነት በምሳሌነት ሲያነሳ እንደተሰማው እሱም ጦርነት ቢጀምር በድሮንና በአየር ኃይሉ ብቻ ለመዋጋት ማሰቡን የሚገልጽ ነው። አብይ በዚህ ንግግሩ ሰራዊቱ በአማራና በኦሮሚያ ተወጥሮ መያዙን አምኗል። ይህንን ሰራዊት ከነዚህ ክልሎች አስወጥቶ ወደ ሰሜን ቢልከው አራት ኪሎን ደህና ሁኚ ብሎ እንደሚሰናበትም ገብቶታል። ስለዚህ አብዛኛውን ሰራዊት በአማራና ኦሮሚያ አስቀምጦ በድሮንና በአየር ኃይል ለመዋጋት እንደሚያስብ ነው የሚያሳየው። ይህ ስልት ግን ውጤት አያመጣም። አንደኛ የድሮንና የአየር ኃይል አቅሙ ውስን ነው። ሁለተኛ ድሮንና አየር ኃይል ቦታ አይቆጣጠርም። ሶስተኛ ሰሜኖቹ የሽምቅና የመደበኛ ውጊያዎችን ስልቶች አቀናጅተው ከተጠቀሙ ለድሮንና ለአየር ኃይል ጥቃት አይጋለጡም። ቢጋለጡም ጉዳቱ አነስተኛ ነው። አራተኛ ሰሜኖቹ ጸረ አውሮፕላንና ድሮን ታጥቀው ሊሆንም ይችላል። ኢራን የቦታ ርቀት ባይወስናት በሰራዊቷ ብዛትና የእስራኤል ጦር በጋዛ ተወጥሮ በመያዙ ምክንያት እስራኤልን በእግረኛ ውጊያ ልታሸንፍ ትችል ነበር። እስራኤል ይህንን በማወቅ ጭምር ነው የአየር፣ የሚሳኤልና የድሮን ድብደባ አማራጭን የተጠቀመችው። አብይ የእግረኛውን ውጊያ በምንም ሁኔታ ሊያስቀረው አይችልም። በአየርና በድሮን አሸንፋለሁ ብሎ ካሰበ ሞኝ ነው። የአብይ ልመና ከሽፎ የሰሜኑ ጦርነት ከተጀመረ ፋኖን ቀድመን አዲስ አበባ ላይ ልናየው እንችላለን። ሰራዊቱ በዚህ የውጊያ ሞራሉ እንኳንስ አብይን ራሱንም ማዳን የሚችልም አይመስልም። የአፋባ ጎጃም ቀጠና ምክትል ሰብሳቢና ወታደራዊ አዛዥ ሻለቃ ዝናቡ ልንገረው በወቅታዊ ጉዳዮች ላይ ማብራሪያ እንደሰጠ ትናንት ቀንጭበን ማስደመጣችን ይታወቃል። በአንከር ሚዲያ በወቅታዊ ጉዳዮች ላይ ቆይታ ያደረገው ወታደራዊ አዛዡ አረመኔው ሰራዊት ዘመቻ ማዕበል በሚል ከሰኔ 18 እስከ ሰኔ 30 አቅዶ በተንቀሳቀሰበት ስምሪት ጠላት በ4 ቀናት ውስጥ ብቻ አከርካሪው እንደተመታ አሳውቋል። ሻለቃ ዝናቡ እንዳለው ለ12 ቀናት ይቆያል የተባለው ዘመቻ ሶስት መሰረታዊ እቅዶችን አንግቦ ሲሆን በሰኔ መጨረሻ ጠላት ወረራ ለመፈጸም አሉኝ የሚላቸውን ሰራዊቱን አሰባስቦ ያሰማራው አንድም በከተሞች አስገድዶ ሊያደርገው የነበረው ሰልፍ እንዳይደናቀፍ፣ ሁለተኛ ተማሪዎችን አስፈትኛለሁ የሚል ፕሮፓጋንዳውን ለመሸጥና ሶስተኛ በቀጣይ በሰሜን ወረራ ከመፈጸሙ አስቀድሞ ጠንካራውን የጎጃም ፋኖ ለማዳከም አሊያም አመራሮችን ለመያዝ በማቀድ ነበር በማለት ሻለቃ ዝናቡ ልንገረው የአረመኔውን ሰራዊት እቅድ ጠቁሟል። በሁለተኛ ክፍለ ጦር ቀጠና ብቻ በሜካናይዝድ የታገዙ አምስተኛ ክፍለ ጦሮች አሰማርቶ ዘመቻ የከፈተው ጠላት በጸረ ማጥቃት ተመክቶ መልሶ ማጥቃቱን መቋቋም አቅቶት ዘመቻ ማዕበልን በሽንፈት አጠናቋል ሲልም አክሎ ገልጿል። በ9 ክፍለ ጦሮች ጥቃት ፈጽመናል ያለው ሻለቃ ዝናቡ ልንገረው በ9ኛ፣ 6ኛ፣ 2ኛ፣ 3ኛ፣ 1ኛ፣ 5ኛና 8ኛ ክፍለ ጦሮች አስደናቂ ጀብድ በመስራት እስረኞች ተፈተዋል። የጠላት መገልገያ ቁሳቁሶች ሲማረኩ አድማ ብተናንና አመራሮችን ኢላማ ያደረገ ጥቃት በመሰንዘር አመርቂ ውጤት መመዝገቡን አሳውቋል። አያይዞም በደጋዳሞት ቀጠና ብቻ 3 ክፍለ ጦሮች ተሰማርተው በመልሶ ማጥቃት ብትንትናቸው ወጦ ብሬን፣ ስናይፐርና ክላሽ አስረክበው የአመራሮችን አስክሬን በአህያ ጭነው ፈርጥጠዋልም ሲል ጨምሯል። ጠላት ሱሪውን አስወልቀነዋል። በዚህኛው ክረምት በዚያኛው ክረምት ብለን የገባንበት ጦርነት የለም። የአማራ ሕዝብ ነጻ እስኪወጣ ድረስ እንዋጋለን፣ እናደራጃለን፣ እናሰለጥናለን፣ እናስታጥቃለን፣ ውጊያ እንመራለን በማለት የትግሉን ዘላቂነት ያረጋገጠው ሻለቃ ዝናቡ ልንገረው በቋሪት ገነት አቦ የተዳከመው ጠላት ተከቧል። በሌሎች አካባቢዎች ጠንካራ ውጊያዎች እንደቀጠሉ ነው። በጠላት እቅድ ገብተን ያቀደውን ቀን ሳይጨርስ እያጣደፍነው እንገኛለን ሲልም ተናግሯል። በመጨረሻም ድል የምናደርገው ለእውነት ስለምንታገል፣ ለዓላማችን ጽኑ ስለሆን፣ ውጊያውን በብቃትና በንቃት አቅደን ስለምንመራ በመሆኑ ምክንያት የሚገኝ ድል ነው። የትኛውንም ጊዜ ቢወስድ ህዝባችንን ነጻ እናወጣለን ሲል ማረጋገጫ ሰጥቷል። ሻለቃ ዝናቡ። መረጃው እጃችን ገብቷል። የብልጽግና ሹምነን ባዮች ከጥላቸው ጋር እንኳን አይተማመኑም፣ እርስ በርሳቸው ተጣርሰዋል ብለዋል የፋኖ ኃይሎች። በእንጅባራ ከተማ አስተዳደር ሰላምና ደህንነት የነበረው ቢያድጌ የሚባል የስርዓቱ አገልጋይ 72 ክላሽና አንድ ብሬን ቁጥሩ ያልታወቀ የክላሽና የብሬን ተተኳሽ በመከላከያ ተፈትሾ ቤቱ ውስጥ የተገኘ ሲሆን በእንጅባራ ጣቢያ ተይዞ እየተገረፈ ይገኛል ተብሏል። በተመሳሳይ የዞኑ ሰላምና ደህንነት አቶ ጌታቸው የሚባለው ካድሬ ቤትም ተፈትሾ አንድ ስናይፐርና አንድ ብሬን 750 የብሬን ተተኳሽ ተገኝቶበት የቁም እስረኛ ሆኖ ይገኛል ሲሉ ምንጮች። ሌላኛው የዞን አስተዳዳሪ አቶ ቴዎድሮስ ቤትም ተፈትሾ አንድ ብሬን ተገኝቶበታል። ቁጥሩ ያልታወቀ ተተኳሽ ጨምሮ የተገኘበት ሲሆን ሌላኛው የድሮ ቱሪስት ሆቴል የነበረው አሁን የባንጃ ገቢዎች ጽሕፈት ቤት የሆነው 5000 ካሬ ቻግኒ መውጫ አስፓልት ዳር ያለውን ወደ ባለሀብት ተሸጦ ሲዘዋወር ተይዞ በክልል አመራሮች ታግዶ የቁም እስረኛ ሆኗል። የዚህ ሁሉ ሴራ አቀነባባሪ አንተነህ በማለት የቀድሞ አስተዳደር የአገው ሸንጎ መሪ አቶ እንግዳ ዳኛው ዘብጥያ መውረዱን ውስጣዊ መረጃዎች አድርሰውናል። ጌቶቻቸው የታሰሩባቸው ጋርዶች ከከተማው ፖሊስና ሚሊሻ ጋር በቀን 24 10ኛ ወር 2017 ዓ.ም ሲታኮሱ መዋላቸውን ወፎቻችን ሹክ ብሎናል በማለት ፋኖ ይበልጣል እውነቱ የጎጃም አገው ምድር ክፍለ ጦር ቃል አቀባይ ገልጿል። የደንበጫ ወረዳ ማህበረሰብ ለኢንጂነር ክበር ተመስገን ብርጌድ አንድ ዲሽቃ በስጦታ አበርክቷል። ውድ የህይወት ዋጋ እየከፈልንለት ያለ ህዝባችን ከምንጊዜውም በላይ ድጋፉ አልተለየንም ሲሉ የዮፍታሔ ንጉሴ ክፍለ ጦር አመራሮች ገልጸዋል። በትግሉ ታሪክ ደማቅ ታሪክ ያለው የደንበጫ ማህበረሰብ የአብራኩ ፍሬዎች ለሆኑት የኢንጂነር ክበር ተመስገን ልጆች ይህንን የመሰለ ዲሽቃ በስጦታ አበርክቷል። ይህ ዲሽቃ አራቱ አለቃ ተብሎ በሚጠራው ታሪካዊ ማህበር አነሳሽነት ከማህበረሰቡ በጎ ፈቃድ የተገዛ ነው። ህዝባችን ስንቃችን ትጥቃችን ነው። ለዚህ ህዝብ እንኳንስ አንድ ጊዜ ሁለት ሞት ብንሞትለት አይቆጨንም። ይህ ስጦታ ከቁሳዊ ጠቀሜታው በበለጠ እኛ በህዝባችን ልቦና ውስጥ ምን ያክል ጠልቀን እንደገባንና ምን ያክል ቦታ እንዳገኘን፣ ህዝባችን ደግሞ ትግሉን ምን ያክል እንደወደደውና እንደተረዳው፣ በልጆቹ ውድ መስዋዕትነት የተገነባውን የትግል ጉዞ እንዴት ባለው ሁኔታ እየጠበቀው እንደሆነ አስረጅነቱ የላቀ ነው። እኛ እንኳንስ ነጻ ባወጣነው ቀጠና ባለው ይቅርና አረመኔው አገዛዝ ተቆጣጥሬዋለሁ በሚለው ቀጠና ባለው ማህበረሰብ የፍቅር ልቦና ውስጥ አለን። በእኛ ውስጥም እንዲሁ። የተከበርከው ህዝባችን ከልብ እናመሰግናለን። በስማችሁ የተጠራን እኛ አናሳፈራችሁም በማለት የቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦርና የኢንጂነር ክበር ተመስገን ብርጌድ አመራሮች ተናግረዋል። አይማን ወደ ቤቷ ትመለስ። ግን አይማን ማናት? አይማን ወይም የገነት ውሃ ማለት ከምድረገነቷ ጃዊ መተከል የሚመነጭ፣ ቢጠጡት ለጥም የሚሆን፣ ካመኑት መድኃኒት የሚሆን የወንዝ ስም ነው። እናም አይማን ወንዝ ለብዙ ነገር የሚሆነው ከጎጃም መተከል ወደ ቤኒሻንጉል ክልል በትነግ ሴራና ተንኮል አማራን ግዛት አልባና ተቀዝባዥ ለማድረግ ግዛቱን ቆርሶ ለወደፊት የቅዠት ታላቋ ትግራይን ለመመስረት ያመቻቸው ዘንድ ከጎጃም ቆርሶ ወደ መተከል ካለ ህዝቡ ይሁንታና ፈቃድ ሳይጠይቅ የሰጠው ልጅን ከእናቷ እንደመለየት ነበር። መተከል መሬቱም የጎጃም አማራ ግዛት ነው። ህዝቡም የጎጃም አማራ ነው። ይህ ህዝብ ያሳለፈውን ስቃይና መከራ በቃላት የማይገለጽ እውን ኢትዮጵያ ውስጥ ይደረጋል ብለን የማናስበው በሙሉ ተደርጓል። የዛሬው ታጋይና የስራ አስፈጻሚ አባል ወጣቱ እንቁ ታጋይ ምናልባት ይታየውና ሌሎች ስለ መተከል አማራ ስቃይና መከራ ሲገልጹ እንባ ይተናነቃቸዋል። ምክንያቱም የአማራ ያልተወለደ ልጅ እንኳን በብሔሩ ምክንያት በጉምዝ ሽፍቶች ከሆድ ተቀዶ ሲወጣ አይተዋል። የጉምዝ ሊቀመንበር የሆነ የመጀመሪያ ልጁን የአማራ የሆነ የጉበት ስጋ ይመግበው እንደነበር፣ የተገደሉት ደግሞ እጃቸው ተቆርጦ ለከበሮ መምቻ ያደርጉት ነበር።
መቼም እንዲህ ሲወራ ቀላል ይመስላል። ስንቱ ነው በቀስት ተመቶ በጫካ ወድቆ ከእነሱ ቢያመልጥ እንኳን የጅብ ራት የሆነው? ስንቱ ነው ከሞቀ ቤትና ንብረቱ ተፈናቅሎ ባዶውን የቀረው? ስንቱ ነው አማራነት ወንጀል ሆኖበት በእስካቫተር ተቆፍሮ በጅምላ የተቀበረው? ብቻ ለመዘርዘር ይከብዳል። ወደ ዋናው አይማንም ፍለጋ ወደሚለው ሀሳብ ስንገባ ታዲያ ይህ ወንዝ በጠላት እጅ ከገባ ቆየ። አሁን ግን ወደ ባለቤቱ የጎጃም አማራ ሕዝብ መመለሻው አሁን ነው። ለዛም ነው አርበኛ ዘመነ ካሴ አይማንም ፍለጋ ሲል ወንዙን ሲያቋርጥ የተመለከትነው። በዚህ በመተከል ለም መሬት ዙሪያ የኦሮሞ ተስፋፊ ቡድኖች በተደጋጋሚ ጥቃት እየፈጸሙ ጦር እስከ ማሰማራት ድረስ የደረሱት መተከልን ወደ ኦሮሚያ ለመጠቅለልና ታላቋን ኦሮሚያ ለመመስረት ወይም ኢትዮጵያን Oromized ለማድረግ እየሄዱበት ያለው ርቀት ነው። ስለ ወልቃይትና ራያ አንስተን ስለ መተከልና ደራ ሳያነሱ መቅረት ወልቃይት ብረሳሽ ቀኜ ትርሳኝ ብለን መተከል ብረሳሽ ምላሴ ከትናጋይ ይጣበቅ ካላልን ሙሉ አማራዎች አንሆንም። ምንም እንኳን ቢረፍድ የአማራ ሕዝብ ነጻነቱን ማግኘቱ ግዛቱን መመለሱ አይቀሬ ነው። ነገር ግን ጉዞው የቀራኒዮ ጉዞ ነው። መከራና ስቃይ፣ መገረፍና መሰቃየት፣ መራብና መጠማት፣ መገፋትና መናቅ አለው። ነገር ግን ይህንን ተቋቁመን አሸናፊዎችና ነጋሾች እንሆናለን። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የዜናና የመረጃ ወጃ ይህንን ይመስል ነበር። ጤና ይስጥልን።